የዓለም ገንዘብ ተሰብስቦ ሊመጥነው የማይችል አምላካዊ መጠራት እንደተጠራ ነው።
እግዚአብሔር ምስክሬ ነው። ፊታችሁ የቆምኩት ተወራርጄ ነው። ማይዘጋ ሰማይ እናንተ ላይ ይከፈታል። አለቀ።
እግዚአብሔር ያዘጋጀልህ ነገር አለ። አንተ ላይ የተሰሩ የጨለማ ኃይል እግዚአብሔር መታው፣ እድሳት ይሆናል። እግዚአብሔር በክብር ይጎበኝሃል።
ኢየሱስ ማንነቱን ቢኖረው ባይኖረው፣ ቢያምር ባያምር በማንነቱ ትወደዋለህ። ስለተሳካ ስላልተሳካ አይደለም፣ ስለሞላ ስላልሞላ አይደለም። ለሰማይ መንግስት ትወደዋለህ።
ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ክብር ለኢየሱስ ይሁን። እጅግ በጣም ደስ የሚል ጊዜ ነው። እኔ እዚህ ቤተክርስቲያን አገልግሎት ከጀመርኩበት ከልጅነቴ ጀምሮ እንደዚህ አይነት ሰፊ የጸሎት ጊዜ ገጥሞኝ አያውቅም። በጣም እድለኞች ነን። ረዳን ላገዘን ጌታ ከፍ ያለ ምስጋና ክብር፣ እልልታ፣ ሞገስ፣ ሃሌሉያ እንጨምራለን ለጌታ እልልታ፣ ጭብጨባ፣ ምስጋና። ላለፉት 18 ቀናት በፊቱ እንድንሆን የረዳን እግዚአብሔር፣ ያገዘን እግዚአብሔር የተመሰገነ ይሁን። ኧረ ሃሌሉያ! ምክንያቱም እግዚአብሔር ካልረዳ ወገኖቼ ወይ አንድ ሰዓትም በእግዚአብሔር ፊት ማሳለፍ አይቻልም። መጸለይ ያቃተን ብዙ ቀናቶች፣ የከበደን ቀናቶች ነበሩ። እግዚአብሔር ግን እነዚህን ቀናቶች ረድቶናልና ስሙ የተባረከ። አሜን ነው ወይ? እኔ ዛሬ መልእክት ይዤ መጥቻለሁ። የእግዚአብሔር ቃል፣ የትንቢት ድምፅ፣ እግዚአብሔር የተናገረኝ ነገር አለ እና ግን አንድ ነገር አሳሰበኝ። ምንድነው? ያው ተከታታይ በየቀኑ የእግዚአብሔር ቃል ስብከት በዚህ ቦታ እየተሰበከ ስለሆነ እንደው ምናልባት ስብከቶች እየበዙ ስለሆነ የመዘንጋት ወይም ደግሞ የትላንቱን ረስቶ የዛሬውን መያዝ፣ ምናልባት ደግሞ በመሃል ላይ የተቀላቀሉ ሰዎች ይኖሩ ሆይ ብዬ አሰብኩና እንደ ወደ ኋላ መለስ ብለን በ2 በ3 ደቂቃ እግዚአብሔር ምን እያለን እዚህ እንደደረስን የጋራ ግንዛቤ ይዘን የዛሬውን መልእክት ደግሞ ብንሰማ መልካም ነው ብዬ አሰብኩኝ። በእርግጥ አልጻፍኳቸውም፣ ግን እንዲሁ በአእምሮዬ የማስታውሳቸው መልእክቶች እዚሁ ቁጭ ብለን አብረን ስለነበር የመጀመሪያው ቀን ታስታውሱ ከሆነ መጋቢት 1 በፓስተር አይምሮ በኩል እግዚአብሔር የተናገረን ተመለሱ የሚል ድምፅ ነበር የመጣው። ወደ ቃሌ ተመለሱ፣ ወደ ጸሎት ተመለሱ፣ ወደ መንፈስ ቅዱስ፣ ወደ ጥንቱ ነገር ተመለሱ ብሎ እግዚአብሔር ተናገረን። ማክሰኞ ዕለት በዶክተር ማሙሻ ተመሳሳይ መልእክት ነው የመጣው። ወዴት እንደወደቃችሁ አስተውሉ፣ አስቡ እና ወደ ፍቅር ምን በሉ አለን፣ ተመለሱ አለን። ጌታ ይባረክ። በመቀጠል ሮብና ሐሙስ ደግሞ ፓስተር ተስፋዬ ጋቢሶ ስለ ታድሶ ድንቅ ትምህርት አስተምረውን፣ ዓርብ ዕለት ስለ ጋብቻ በዘመድኩን በኩል ተማርንና እሁድ ዕለት ጠዋት ደግሞ በዚህ በአምልኮ ስፍራ እግዚአብሔር ያያል የሚል መልእክት በፓስተር ጥላሁን በኩል መጣልን። እያስታወሳችሁ ነው። ሰኞ ዕለት የነበረው ለየት ያለ ነው። በፓስተር ተመስገን በኩል አምስት ምዕራፎች ተነበውልናል። በጣም ድንቅ የእግዚአብሔር ቃል ንባብ ጊዜ ነበረን። ታስታውሳላችሁ? ማቴዎስ 28፣ ማርቆስ 16፣ ሉቃስ 24፣ እንደገና ዮሐንስ 21 እና ሐዋርያት ሥራ ምዕራፍ 1 ጌታ ይባረክ ተነበበልንና ማክሰኞ ዕለት ጋሼ ንጉሴ እግዚአብሔር መፈለግ የሚል ሐሳብ አስተምረውን ሮብ ዕለት የቤተ ክርስቲያናችን ነቢይ መድን ደግሞ ሮብ ነው ሐሙስ አለኝ። እሱ ረስቶታል፣ እኔ አልረሳውም። ሮብ መጋቢት 10 ነው እሱ ያገለግለን። እግዚአብሔር ከአንተ የሚፈልገው ምንድን ነው ብሎ በዘዳግም መጽሐፍ ላይ ተነስቶ አንድ አምስት ነገሮችን እግዚአብሔር በሱ ውስጥ ተናገረን። ከዛ በኋላ ሐሙስና ዓርብ ነው ፓስተር መርድ ወደ አጥቢያ ቤተክርስቲያን ላይ እናተኩር በሚል ሐሳብ ከመንፈስ ቅዱስ ጋር አያይዘው እጅግ ድንቅ ትምህርት አስተማሩን። እሁድ ከሐዋሳ የመጣ ወንጌላዊው አስተማረን በክርስቶስ ስላገኘ ነው ማንነት ብሎ ሁለት ቀን እሁድና ሰኞን ተምረን ማክሰኞ ዕለት ነብይ ብርሃኑ መጥቶ ቅድስና በሚል አስተማረን። ትላንትና የጸሎት ጊዜ አሳልፈን ዛሬ 18ኛው ቀን ላይ ደረስን።
ኧረ አሜን። የሳትኩት ካለ አላቅም። እንግዲህ ያው በጭንቅላት ስለሆነ ያዝኩት። ኧረ አሜን ነው። እና እኔ ስመዝናቸው እንግዲህ ብዙዎቹ ትምህርታዊ ይዘት ያላቸው፣ አንዳንዶቹ ትምህርታዊ ስብከት ናቸውና እኔ እንግዲህ ዛሬ አላስተምርም፣ ግን እግዚአብሔር በግልጽ እዚች ቁጭ ብዬ ተንበርክኬ የነገረኝን ትንቢታዊ ድምፅ ነው የምነግራችሁ። ክብር ለጌታ ይሁን። እንደዚህ አይነት ጉባኤ ላይ ማገልገል ቀላል አይደለም። አገልግሎት ብዙ ጊዜ ብንቆምም እንደዚህ አይነት ጉባኤ ሲሆን ይከብዳል። ብዙ ማሰብ፣ ብዙ መጸለይ ያስፈልጋል። ምክንያቱም 18 ቀን 20 ቀን እንደዚህ የጾመ የጸለየ ላሁን እስከ 10 ሰዓት ድረስ ስራውን ዘግቶ የመጣ ህዝብ ትክክለኛ የእግዚአብሔር ድምፅ ማግኘት አለበትና በጣም እዚህ ጋር በጣም እያሰብኩኝ እየጸለይኩ ነበርና ደስ አለኝ። ከ3 ቀን በፊት ነው ይሄ ድምፅ ወደ እኔ የመጣው። ለጓደኞቼ የነገርኳቸው እግዚአብሔር መልእክት ሰጠኝ አልኳቸው። ስለዚህ ትክክለኛ መልእክት፣ ከሰማይ የሆነ መልእክት፣ ልበ ሙሉ ሆኜ የምናገረው መልእክት፣ አስፈላጊ ከሆነ ነገ ተጠያቂ ልሆን የምችልበትን መልእክት ነው የምነግራችሁ። ይሄ የኔ ድርሻ። የእናንተ ድርሻ ደግሞ መልእክቱን መቀበል፣ ተቀብሎ ነገ ከነገ ወዲያ በሕይወታችሁ ላይ እግዚአብሔርን እየሞገቱ መጠበቅ ነው። መነሻ ክፍሌ መጽሐፍ ቅዱስ የያዛችሁ ሰዎች ከመጽሐፈ ኢያሱ ምዕራፍ 6 ላይ እግዚአብሔር ድምፁን ነው መጀመሪያ ያሰማኝ። እንደ ገደል ማሚቱ እየደጋገመ ድምፅ ነው ወደ እኔ ያመጣው። ከዛ ለዛ ድምፅ ግን ይሄን ክፍል እግዚአብሔር ሰጠኝ። ስለዚህ ሁላችንም መጽሐፈ ኢያሱን ምዕራፍ 6ን እናወጣለን። መጽሐፍ ቅዱስ የያዛችሁ፣ በሞባይል ላይ ያላችሁ፣ በማንኛውም ሁኔታ አብረን እናነበዋለን። መጽሐፍ ቅዱስም ያልያዛችሁ፣ ሞባይል ላይ ከሌላችሁም የሚነበበውን የእግዚአብሔር ቃል ክፍል ታደምጣላችሁ። ከዚህ ከመጽሐፈ ኢያሱ ምዕራፍ 6 ከቁጥር 1 እስከ 5፣ ከ15 እስከ 16 እና ቁጥር 20ን ዘለግ አለፍ አልፌ አነባለሁ፣ ሰፊ ክፍል ስለሆነ። በጌታዬ በመድኃኒቴ በኢየሱስ ስም አነባለሁ። ኢያሪኮም ይላል የእናንተ መጽሐፍ ቁጥር 1፣ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ፣ እያንዳንዱ ቃላት መልእክት ስለሆነ በደንብ ስሙ። ፈጽማ ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮን፣ ንጉሷን፣ ጽኑዓንን ኃያላንን በእጅህ ጨርሱት። ጮክ በሏ፣ መልእክት ነው። ያመነ ሰው ጮክ በሉ። በእጅህ ምን ብያለሁ? ሰጥቻለሁ። ሰልፈኞቻቸው ሁሉ ከተማይቱን አንድ ጊዜ ዞሯታል። እንዲሁ በ6 ቀን አድርጉ። ሰባትም ካህናት ሰባት ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛው ቀን ከተማይቱን ሰባት ጊዜ ዙሩ፣ ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱን ባለማቋረጥ ሲነፋ የመለከቱን ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩህ፣ የከተማይቱ ቅጥር ይወድቃል። ጮክ በሉ፣ ይወድቃል በሉ እስቲ ድገሙ እንደገና። ቁጥር 15፣ በሰባተኛውም ቀን በነጋ ጊዜ ማልደው ተነሱ፣ እንደዚሁ ሥርዓት የከተማይቱን ሰባት ጊዜ ዞሩ። በዚያን ቀን ብቻ ከተማይቱን ሰባት ጊዜ ዞሩ። በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋል፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ፣ ጩኹ። ከተማይቱ በእርሷም ያሉ ሁሉ ለእግዚአብሔር። በቃ ጩኹ የሚለውን ያዙልኝና ቁጥር 20፣ ሕዝቡም ጮኹ። ሕዝቡ ምን አሉ? ምን እየሰራ ነው? 18 ቀን እዚህ አቤት አቤት፣ ምን እየሰራን ነው? እንግዲያውስ ይሄ ጩኸት በምድሪቷ ላይ፣ በከተማችን ላይ፣ በሕይወታችን ላይ የሚሰራው ታላቅ ስራ አለ። ይሄ ጩኸት ተራ ጩኸት አይደለም። ይሄ ጩኸት ዝም ብሎ ጩኸት አይደለም። ይሄ ጩኸት የሚሰራው ከባድ ስራ አለ፣ ነግሮኛል። ሕዝቡም ጮኹ፣ ካህናቱም ቀንደ መለከቱን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ይለዋል። እዚህ ጋር ደግሞ ታላቅ ጩኸት ጮኹ፣ ቅጥሩም ወደቀ።
ኧረ አሜን ነው ወይ? እዚህ ጋር ተንበርክኬ እንደ ገደል ማሚቱ ደጋግሞ እግዚአብሔር እንደዚህ አለኝ፣ እነሆ የጠላት ቅጥር ይወድቃል፣ የሕዝቤ ተግዳሮት ይወድቃል፣ የሕዝቤ አስጨናቂ ይወድቃል፣ በሽታ ይወድቃል፣ ጨለማ ይወድቃል፣ አጋንንት ይወድቃል፣ ከአቅማችሁ በላይ የሆኑ ነገሮች ይወድቃል። ጩኹና ሶስት ጊዜ ይወድቃል በሉኝ። ያመነ፣ የተቀበለ የመጨረሻ ይወድቃል። እግዚአብሔር እንደዚህ አለኝ። ከዚህ ጾም ጸሎት በኋላ ምንድን ነው የሚሆነው? ቢስ አንዱ የሚሆነው፣ አንዱ ከጾም ጸሎት በኋላ መጽሐፍ መያዝ ትችላላችሁ። ብዙ ነገር ይወድቃል። የእግዚአብሔር ክብር ያልሆነ ይወድቃል። የታገለ ይወድቃል። ያስጨነቀ ይወድቃል። ድግምት፣ መተት፣ አስማት፣ ጥንቆላ፣ የዘር መንፈስ ይወድቃል። ኢሉሚናቲ፣ የኢትዮጵያ ጠላት ይወድቃል፣ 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 ይወድቃል። ኧረ አሜን ነው ወይ? ፊታችሁ የቆመ እንደ ተራራ ነፍሳችሁን ያስጨነቀ፣ በተለይ የእግዚአብሔር መንፈስ ከስራ ጋር ያለ ትግል፣ ስራ ዓለም ላይ ያላችሁ ሰዎች ከስራ ጋር ያለ ትግል፣ ግብ ግብ፣ ሰልፍ፣ ውጥረት ያለባችሁ፣ እንደ ጎልያድ ፊታችሁ የቆመ ነፍሳችሁን የሚያስጨንቃችሁ ከነዚህ 21 ቀን ጾም ጸሎት በኋላ ይወድቃል። አለቀ። ይወድቃል። እስቲ ያመነ ይወድቃል ይበል። በቃ ምንም አትጠራጠሩ። ልበ ሙሉ ሆኜ ነው የምነግራችሁ። ልምምጥም አይደለም፣ ልመናም አይደለም፣ ምንም አይደለም። የዚህ የጾም ጸሎት አንዱ ፍሬ እግዚአብሔር ጠላትህን ከፊትህ ይጥለዋል። ጨለማን ከፊትህ ይጥለዋል። ያስጨነቀ ይወድቃል።
ኧረ አሜን ነው ወይ? ኢያሱ ማለት የስሙ ትርጉም እግዚአብሔር ያድናል ማለት ነው፣ ወይም እግዚአብሔር ድል ይሰጣል ማለት ነው። በጣም የገረመኝ ሳነብ ኢያሱ የሚለው ኢየሱስ ከሚለው ስም ጋር ተመሳሳይነት ትርጉም እንዳለው commentator ኦች ይናገራሉ። በተለይ በግሪኩ ኢየሱስ የሚለው ስም ኢያሱ ከሚለው ጋር ይመሳሰላል ይላሉ። እና ኢያሱ እግዚአብሔር ያድናል፣ እግዚአብሔር ድል ይሰጣል ማለት ነው። ይሄ ሰው ትንሽ ስለ እሱ እንነጋገርና ከዛ በኋላ ወደ ዝርዝር ነገር እገባለሁ። ይሄ ሰው በጣም የሚገርም ሰው ነው። ኢያሱ በዚህ መልክ አላየሁትም ነበር እስከ ዛሬ። ከድንኳኑ ደጃፍ የማይጠፋ፣ እግዚአብሔርን የመፈለግ ልብ ያለው፣ ታላቁን በአገልግሎት የቀደመውን ሙሴን አባቱን በማገልገል ደፋ ቀና ሲል የቆየ፣ ሙሴ 12 ሰላዮችን ወደ ከነዓን በላከ ጊዜ ከ12ቱ ሰላዮች ጋር አንዱ ሆኖ የዘመተ የሄደ፣ 10ሩ ሰዎች የስንፍና ቃል ይዘው ሲመጡ ሕዝብን የሚያርድ የሕዝብን ልብ የሚጥል መረጃና የስንፍና ቃል ይዘው ሲመጡ ግን ከወንድሙ ከካሌብ ጋር የቆመ፣ ምን ብሎ የቆመ? ማሸነፍ እንችላለን፣ እንውጣና እንውረስ፣ እግዚአብሔር ከኛ ጋር ነው፣ እንደ እንጀራ ይሆኑልናል ያለ የእምነት ጀግና፣ ጦረኛ፣ ተዋጊ፣ አዋጊ፣ በመጨረሻም ደግሞ ጥሩ መሪ ሆኖ የወጣ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። አሁን በዚህ ግን በኢያሱ መጽሐፍ ላይ ወደ ዋና ሕይወቱ፣ ወደ ዋና ጥሪው፣ እግዚአብሔር ወደ ጠራው ነገር ሲገባ፣ በተለይ በሙሴ ስር ሆኖ ስለነበረ ሲያገለግል የነበረው፣ አሁን ለደረሰበት ድል ኢያሱ 31 ነገስታትን ነው ድል ያደረገው። By the way 31 ጠንካራ የነበሩ ነገስታቶችን ነው ድል ያደረገው እና በጣም ጦረኛ ተዋጊ ሰው ነው ብያችኋለሁ። ወደዚህ ድል ዮርዳኖስ በፊቱ ተከፍሎለታል። ይሄ የኢያሪኮ ቅጥር ወድቆለታል። ብዙ ታላላቅ ነገር በህይወቱ ሆኗልና ይሄ ታላላቅ ነገር የጀመረው ግን ቁልፍ ሚስጥሩ ምናልባትም የኢያሱ መጽሐፍ ቁልፍ ቃል ብየዋለሁ፣ ምዕራፍ 1 ላይ ነው። ልክ ምዕራፍ 1 ላይ ስንጀምር መቼ ምዕራፍ 6 ለመድረስ ምዕራፍ 1፣ 2፣ 3 ግዴታ ትንሽ ማየት ስለሚኖርብን ነው። ምዕራፍ 1 ላይ እግዚአብሔር ወደ ኢያሱ መጣና እነሆ ባሪያዬ ሙሴ ሞቷል አለ። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ እነሆ ወደ ተናገርኳችሁ ስፍራ እንድትወርሱ ተነሱና ተንቀሳቀሱ። እነሆ አለ እግዚአብሔር የረገጣችሁትን እግራችሁ የሚረግጠውን ቦታ ሁሉ ለእናንተ ምን እያለው ሰጥቻለሁ አለ። ኧረ አሜን። ሰጥቻለሁ። ይሄን ሕዝብ ተነስና ተንቀሳቀስ፣ ውረስ፣ ሂድ፣ ውጣ አለው። ቁጥር 5 ላይ ይህን ሲያንቀሳቅሰው እግዚአብሔር አንድ የተስፋ ቃል ሰጠው። ያ የተስፋ ቃል ነው ይሄን ሁሉ እንዲያደርግ ያደረገው። ምንድን ያለው? በሕይወት ዕድሜ ሁሉ። ይሄ አንቺ መልእክት ነው፣ ያዥልኝ። በሕይወት ዕድሜ ሁሉ ማንም ማንም ማን ነው? እስቲ ማንም በሉ፣ እስቲ ማንም። አሁን እሱ ነው። ማን ነው ያ ማንም? አጋንንት ነው፣ ሰው ነው፣ ክፉ ነው፣ ጨለማ ነው፣ ሰይጣን ነው፣ ምናምን ነው። ማንም አይቋቋምም። ኧረ አሜን ነው ወይ? ዮርዳኖስ መንገድ ላይ ይገጥማል፣ ግን ምን አይልም? አይቋቋምም። ኢያሪኮ ይገጥማል፣ ግን ምን አይልም? አይገባም። 31 ነገስታቶች ይሰለፉብሃል፣ ግን ምን አይሉም? ይቺ ኪዳን ይቺ ቃል ነች ኢያሱን ዘመን ዘመን ያሻገረው። ኧረ አሜን ነው ወይ? ዛሬም እግዚአብሔር እንደዚህ ይልሻል፣ በሕይወት ዘመን ሁሉ ማንም አይቋቋምሽም። ብዙ ሰው ነው ያለው። የኔ ድርሻ መተንበይ ነው። ቃሉን መቀበል የእናንተ ነው። የሚቋቋም የለም ይላል እግዚአብሔር። ቆይ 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 ቆይ፣ ሰልፍ አይገጥምህም አለ፣ መከራ የለም አለ፣ ውጊያ የለም አለ፣ ጦርነት አለ አለ። በየ step ኡ በየ life ላይ ይመጣል። ግን ምስጢሩ ምንድን ነው? መምጣቱ አይደለም ዋናው፣ ሊቋቋም፣ ሊያሸንፍ፣ ሊጥል አይችልም። ቁልፍ ቃል እግዚአብሔር ኪዳን ነው የገባለት። ኧረ አሜን ነው ወይ? ኪዳን፣ የኪዳን አምላክ እግዚአብሔር የተባረከ ይሁን። ሁላችን ከፊት እስከ ኋላ ያለን ሰዎች እንዲሁ በተራ እዚህ አልደረስንም፣ እንዲህ በቀላል እዚህ አልደረስንም። ከሁላችንም ጀርባ ኪዳን አለ። እስቲ እጃችሁን ኪዳን ያለው ሰው ጌታ የተናገረው እልልታ፣ ጭብጨባ፣ በኪዳን የደረሰ ብሎን ነው፣ ተናግሮን ነው። ኧረ አሜን ነው ወይ? የህይወት ዘመን መልእክት የ10 ዓመት፣ የ5 ዓመት፣ የ2 ዓመት አይደለም እየተናገረው እኮ እያለ ያለው በህይወት ዘመን ሁሉ ነፍስ እስካለ በዚች ምድር እስካለ ድረስ ኢያሱ አለው፣ ስማ ኢያሱ አይዞ አለው፣ ማንም ሊቋቋም አይችልም። ሟርተኛ አይቋቋምም፣ ደጋሚ አይቋቋምም፣ ጠንቋይ አይቋቋምም። ኧረ ሃሌሉያ! የሚገርም ነው፣ የሚገርም ነው። ማንም በህይወት ዘመን አይቋቋምም። ለምን? ለምን? ያንተ እውቀት፣ ያንተ ችሎታ፣ ያንተ ልምድ፣ ያንተ ዶክትሬት፣ ያንተ ምን አይደለም፣ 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 እነሱ አይደለም። እና ምንድነው? ከሙሴ ጋር እንደነበርኩ ካንተ ጋር። ኧረ አሜን ነው ወይ? ኢያሱ እንዳትሳሳት፣ አንተ ችሎታ አይደለም፣ ሚስጥሩ ይሄ ነው። ያኔ ከአባትህ ከሙሴ ከታላቅ ከሙሴ ጋር እንደነበርኩ በክብሬ በኃይሌ በሞሴ ካንተ ጋር እሆናለሁ።
ዛሬ በሕይወት ዘመን ሁሉ ማንም አይቋቋምም ብዬ ስሰብክና ሳውጅ የኔን ጉልበት ያንተን ችሎታ ተማምኜ ሳይሆን ከአባቶቻችን ጋር የነበረ፣ ከነ ሙሴ ጋር የነበረ፣ ከነ ዳዊት ጋር የነበረ፣ ከነ ኢያሱ ጋር የነበረ፣ ከነ ጴጥሮስ ጋር የነበረ እግዚአብሔር ካንቺ ጋር ነው። እግዚአብሔር አብሮት ያለ ሰው ደግሞ ያሸንፋል እንጂ አይሸነፍም። ኧረ አሜን ነው ወይ? አይሸነፍም። ሚስጥሩ ምንድን ነው? እግዚአብሔር አልጥልህም አልተውህም አለው። ኧረ አሜን ነው ወይ? አልጥልህም አልተውህም። ብቻ ኢያሱ አንተ ግን ወደ ቀኝም ወደ ግራም አትበል፣
ባሪያ ሙሴ ያዘዘውን መጽሐፍ ፈጽም ታደርገው ዘንድ ትጋ። ኧረ አሜን። አይዞ፣ ጽና፣ በርታ። ዛሬ እንጸልያለን። ለየት ያለ የሚያበረታ መንፈስ፣ ኧረ አሜን። የሚያበረታ የእግዚአብሔር መንፈስ፣ በሰይጣን ላይ በድጋሚ የሚያቆም የእግዚአብሔር መንፈስ፣ ለጸሎት የሚያበረታ፣ ለወንጌል የሚያበረታ፣ ለጽድቅ ለቅድስና የሚያበረታ ልዩ ክብር በላያችን ይወድቃል።
እንኳን ተዋርደን እንኳን ፊቱን ቀንተን 18 ቀናት ፊሎት እንደባለን አይደለም። በብዙ እንኳን ዝም ብለን በሄድንባቸው ጊዜ እግዚአብሔር ረድቶናል። አሁንማ ለየት ያለ መንፈስ፣
ለየት ያለ ክብር፣ በተለይ ለተጠማችሁ፣ ለተራባችሁ፣ በውርርድ ውስጥ ያላችሁ ሰዎች አላችሁ፣ ክብር ያገኛችኋል። ብዙዎቻችሁ እግዚአብሔር ተግዳሮት የምታረቁ ያደርጋችኋል። የኢትዮጵያን ተግዳሮት የሚያስወግዱ እዚህ ውስጥ አሉ አለ ጌታ። ወንድ፣ ሴት፣ አባት፣ እናት አላውቅም፣ እግዚአብሔር ይጠቀምብሃል።
ይህ ጸሎት ደጋግሞ ፓስተር ተመስገን እንደሚናገረው ቀልድ አይደለም፣ የውርርድ ጸሎት ነው። ወይ ስራብን ወይ ግደለን ተብሏል። ኧረ አሜን ነው ወይ?
እንጀራ በልተን ልንሞት አልተጠራንም። ክብሩ በላያችን ላይ ይምጣ።
ኧረ አሜን ነው ወይ? ኢያሱ ልክ ይሄን የጌታውን የአባቱን የአምላኩን ድምፅ ሲሰማ እንደ አንበሳ ሆኖ ተነሳ። ፍጥነቱ ለውጡ ገረመኝ። ወዲያው ድምፁን ሰማ፣ በቃ ብድግ አለና ወዲያውኑ መሪ ነው የሆነው። ትእዛዝ መስጠት ጀመረ። ህዝቡ ተሰብስቦ አልመረጠው፣ በድምፅ ብልጫ አልተመረጠ፣ ምራን አልተባለ፣ ምን አልተባለ። ብድግ አለና በሉ ተነሱና ወጥተን እንውረስ።
ማን መሪ ያደረገ? ይሄ ድፍረት ከየት መጣ? ድምፅ፣ መልእክት፣ ኪዳን። አሜን ነው ወይ? Immediately መጽሐፉ በደንብ ስላጠናሁት ነው። ወዲያውኑ
እግዚአብሔር እንደተናገረው ብድግ ብሎ አመራር ሲሰጥ አሜን ነው ወይ? እንውጣ፣ እንሻገር ይሄን ዮርዳኖስ፣ እግዚአብሔር የሰጠንን የተስፋ ቃል እንውረስ ሲል እኔ ገረመኝ። ምን መሰላችሁ? በጣም የገረመኝ ኢያሱስ መልእክት ሰምቶ ነው። ኢያሱ እግዚአብሔር ተናግሮ እኔ ካንተ ጋር ነኝ፣ በሕይወት ዘመን ማንም አይቋቋምም ምናምን ብሎት ድምፅ ይዞ ነው። ህዝቡ ነው የገረመኝ። ህዝቡ የዋዛ ህዝብ አይደለም። ታውቃላችሁ አይደል? የእስራኤል ህዝብ የዋዛ አይደለም። እንኳን ለዚህ ለወጣቱ ትላንት ለመጣው ይቅርና ለነባሩ
ለሽማግሌው ለአዛውንቱ ሙሴ ያስቸገረ ህዝብ ነው።
ታስታውሳላችሁ?
ጽላት ያስጣለ ህዝብ ነው።
ሙሴን ራእይ ያስጣለ ህዝብ ነው።
ሙሴን ቅጥል ያደረገ ህዝብ፣ አመፀኛ፣ በጣም ወልጋዳ ጠማማ ህዝብ ነው
የእስራኤል ህዝብ። ሙሴ ይገርማችኋል እንዴ? ራሱ ለእግዚአብሔር የተመቸ ህዝብ ነው እንዴ? ኧረ እግዚአብሔርን ያስመረረ። እንደውም አንድ ጊዜ እግዚአብሔር ተነሳና ይሄን ህዝብ አጠፋዋለሁ አለ። በቃ አጠፋዋለሁ፣ በቃ ምንም የማይማር የማይለወጥ አጠፋዋለሁ ብሎ እግዚአብሔር በቁጣ ተነሳ። ከዛ ያ ትሁት፣ በጣም የሙሴ ህይወት ይገርመኛል። ትሁት ቅን ሰውዬ እባክህ እግዚአብሔር አታጥፋቸው ብሎ ለመነው። ምን ነው ተጨነቅክ አንተ? ምን ህዝብ እመራለሁ ብለህ ነው? ኧረ አይደለም፣ እኔ ለተሻለ ህዝብ አደርጋለሁ፣ አንተን ለተሻለ ህዝብ አደርጋለሁ፣ ይሄን ግን ህዝብ አጠፋለሁ ሲሉ፣ ኧረ እኔ ለተሻለ ህዝብ ሌላ ልምራ ብያለሁ። ምንድን ነው ጥያቄ? ትታማብኛለህ ጌታዬ። ያሙሃል፣ አሕዛቦች ያሙብኛል። ግብፃውያን አምላካቸው ከግብፅ አወጣቸውና አቅም ስላጣው በምድረ በዳ ፈጁ ይለዋል። ትታማብኛለህ ጌታዬ፣ እባክህ ይቅር በላለው። እግዚአብሔር ልብ ነካው። ኧረ አሜን ነው።
ሙሴ አለ ይሄስ ህዝብ ቁጣ የሚያስፈልገው ነበር፣ ላንተ ስል ግን ምን ብየዋለሁ? ይቅር ብየዋለሁ።
ኧረ አሜን ነው።
ስለዚህ ይሄ ህዝብ ዛሬ ኢያሱ ሊመራው የወጣው ህዝብ አይደለም ለኢያሱ ለሙሴ ያስቸገረ አይደለም ለሙሴ ለራሱ ለእግዚአብሔር ያስቸገረ
ከባድ ህዝብ ነው። ይሄ ነው ባህሪው፣ አልተለወጠም። ግን እዚህ ቦታ ላይ ምን እንደሚሉ ታውቃላችሁ? መጡና እንደዚህ አሉት፣ ኢያሱ አሉት። አቤት አለ። እነሆ ለሙሴ እንደታዘዝን በሙሉ ላንተም ፈጽሞ እንታዘዛለን። ኧረ አሜን። የሚገርም ነው። እግዚአብሔር ተናግሮ ስትወጣ፣ የእግዚአብሔር ኪዳን ሲኖር፣ የእግዚአብሔር ነገር ከአንተ ጋር ሲኖር የማይገዛ፣
ኧረ አሜን ነው ወይ? የማይታዘዝ ይሄ የእግዚአብሔር ክብርና ደመና ዛሬ ያግኘን።
ዛሬ መንፈስ ያግኘኝ የሚል አሜን ይላል። ሃሌሉያ! ልስበክበት እስቲ ለቀቅ አድርጉኝ። አሜን። ክብር ለኢየሱስ ይሁን። እንታዘዛለን ፈጽመን ያሉት ነው ቃሉ ይላል። ፈጽመን በነገር ሁሉ ለዛ ለአባት ለሙሴ እንደታዘዝን እንታዘዝላለን አሉና፣ ብቻ ግን ዝም ብሎ መታዘዝ አለ እንዴ? ብቻ ግን አንድ መስፈርት አለችን አሉ። እሷን ካላሟላ አለቀላል። ወይኔ ኢያሱ ፈርቶ ምን ይሆን እንደሆነ የትምህርት ይሆን ይህን ህዝብ ለመምራት ምን ይሆን ዘሬ ይሆን ቋንቋዬ? ሰኞ ዕለት ተቀጥቅጧል። ይሄ ዘረኝነት ተመቷል። ዛሬም ይመታል ካለ የቀረ ካለ ይሄ በዘር ምርጫ ቡድን የለም። በቃ እንደው እሱን ይሆን የሚፈልጉት ምን ይሆን ብሎ ጭንቅ ብሎት ምንድነው የምትፈልጉት? መስፈርታችሁ? መስፈርታችን አንድና አንድ ነው። ምንድነው? ከሙሴ ጋር የነበረው እግዚአብሔር ብቻ ካንተ ጋር። የእግዚአብሔር ዛሬ እነግርሃለሁ፣ ብቻ እግዚአብሔር ካንተ ጋር ይሁን። በመስሪያ ቤት እግዚአብሔር ካንተ ጋር ይሁን። ሰፈር ላይ እግዚአብሔር ካንተ ጋር ይሁን። በምድራችን ላይ እግዚአብሔር ካንተ ጋር ይሁን። አባቶቻችን ላይ ለውጥ ያመጣው የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር ሞገስ። ኧረ አሜን ነው ወይ? እስቲ እጃችሁን አንሱና እግዚአብሔር ሆይ አንተ ከኔ ጋር ሁን በሉት። ድገሙ እስቲ እንደገና በቃ። ኧረ አሜን ነው። ሺዎች ካንተ ጋር ከሚሰለፉ፣ ሚሊዮኖች ካንተ ጋር ከሚሰለፉ አንድዬ ይሰለፍልህ፣ አንድዬ ይቆምልህ። ሃሌሉያ! ብቻ ብቻ ያ ከሙሴ ጋር የነበረ ያ ባለ ግርማ፣ ያ ባለ ሞገስ፣ ያ ኃያል፣ የኤርትራን ባህር የከፈለ፣ መና ያዘነበልህ ያ እግዚአብሔር ካንተ ጋር ይሁን። ስለ ዘርህ አይገደንም፣ ስለ ቋንቋ አይገደንም፣ ስለ ትምህርት አይገደንም፣ ስለ ችሎታ አይገደንም። ግድ የለም፣ ቀስ ብሎ ይመጣል። ብቻ እግዚአብሔር ካንተ ጋር። ጎናችሁ ያለው ነካ አድርጉና ብቻ እግዚአብሔር ካንተ ጋር አትጨነቅ በለው። በቃ ሌላውን አትጨነቅ፣ አትጨነቅ በለው። በቃ እግዚአብሔር ብቻ። ኧረ አሜን ነው ወይ? ሃሌሉያ። ተስማሙ። ኢያሱና ሕዝቡ ተስማሙ። ወደ ስራ ገቡ። ወደ ስራ ሲገቡ የመጀመሪያው ኢያሱ ያደረገው ምዕራፍ 2 ላይ ሁለት ሰላዮችን ወደ ኢያሪኮ ሄደው እንዲሰልሉ ነው ያደረገው። እና ወደዛ ምድር ሄደው ስለላ እንዲያደርጉ አሉ። እና ሲሄዱ ረዓብ የተባለች አንዲት ሴት አገኙና እሷ ጋር ገቡ። ከዛ በኋላ እሷ በጣም የሚገርም ምስክርነት ሰጠች። ተመልከቱልኝ፣ ምዕራፍ 2 ቁጥር 8 ላይ። ይህ በጣም የጠላት ምስክርነት፣ ጠላት ለዚህ ሕዝብ የመሰከረው ምስክርነት፣ ስለ አንቺም ነገ የሚመሰከረው ምስክርነት። ኧረ አሜን ነው ወይ? አይመስላችሁ? እኛ ለራሳችን ያለን ግምት ምናልባት ዝቅ ላይል ይችላል። ጠላት ግን ሲያየን ይፈራናል። ኧረ አሜን ነው ወይ? ጠላት ሲያየን ይደነግጣል። ፊትሽ ላይ እሳት አለ። ፊት ላይ ብርሃን አለ። ጨለማ የማይችለው ብርሃን አለ። አንቺ የእግዚአብሔር ልጅ ነሽ። አንተ የእግዚአብሔር ልጅ ነህ። ጠላት በፊት ይወድቃል፣ ይወድቃል። እጮኻለሁ፣ ይወድቃል። እደግማለሁ፣ ይወድቃል። ዛሬ ተወራረዱ። እዚህ ቤት ሳጥሉ እንዳትወጡ። አሜን ነው ወይ? ቫይረሶች ይወድቃሉ። በሽታ ይወድቃል። ጨለማ ይወድቃል። እጦት እጥረት ይወድቃል። ጉስቁልና ይወድቃል። በተለይ የዚች የኢትዮጵያ ጠላት የሆነ ዋናው ይወድቃል። መውደቅ አለበት። ኧረ አሜን ነው ወይ? መውደቅ እችን ምድር የሚያስጨንቅ፣ ግራ የሚያጋባ፣ በተለያየ መንገድ የሚሰለፍብን። ኧረ አሜን ነው ወይ? ይቀመጥ ይውደቅ። አቤት አቤት! እስቲ ይውደቅ በሉ እስቲ በኢየሱስ ጨክኑ፣ ይውደቅ በሉ እስቲ፣ ይውደቅ በሉ እስቲ። ይወድቃል። ማንም ሰው ተሸክሞት አይሄድም። ዛሬ ይወድቃል። በተለይ በመንፈስ ቅዱስ እዛ ስጸልይ ምን ተረዳው? ተወራርደው የሚጸልዩ ሰዎች አሉኝ አለ። ዝም ብሎ የዋዛ አይደለም አለ። ተወራርደው በቃ የሞት ሽረት ትልልቅ case ያላችሁ፣ ሀገራዊ case ያላችሁ፣ ቤተሰባዊ case ያላችሁ፣ ጤና በተለይ የጤና case ያላችሁ፣ የስራ case ያላችሁ፣ ግዙፍ ነገር ይዛችሁ እየጮኻችሁ ያላችሁ የምስራች፣ የምስራች፣ ይኸው ማገለግለው እግዚአብሔር ይኸው የምስራች ይወድቃል፣ በፊታችሁ ይወድቃል። ከየሰፈራችሁ ዘንዶ ይወድቃል። መተተኛው ይወድቃል። አረ ይወድቃል። እደጋግመዋለሁ፣ ይወድቃል። ረዓብ ተቀበለቻቸው። እስራኤላዊ አይደለችም። ልብ በሉ፣ የኪዳን ዘር አይደለችም። የኢያሪኮ ሰው ነች። ግን ቢሆንም ተቀበለቻቸውና ደበቀቻቸው። የኢያሪኮ ንጉሥ ሊገላቸው ሲል አስመለጠች፣ አዳነቻቸውና የሚገርም አምስት ነገር ተናገረቻቸው። እንዲህ አለች እቺ የጠላት ወገን የሆነች ሴት። አንደኛ እግዚአብሔር ምድሪቱን ሰጥቷችኋል አለች። ሰጥቶሻል። ኢትዮጵያ ተሰጠኝ የሚል የሚያምን ከጸለይን ማመን ነው። አሜን ነው ወይ? ምድሪቱን እግዚአብሔር ምን ብሏችኋል አለች። ኧረ አሜን ነው ወይ? ሁለተኛ እናንተን መፍራት በላያችን ላይ ወድቋል። ኧረ አሜን ነው ወይ? እናንተን መፍራት በላያችን ላይ ወድቋል። ከባድ ነገር እየሆነ ነው። እናንተ ገና ፈርታችሁ ለማጣራት ቅድመ ጥናት ለማድረግ ለስለላ መጥታችኋል። ኧረ ምንም ችግር የለውም፣ እኛ በፍርሃት ተመተናል። ጠላት ተመቷል። በተለይ በእነዚህ ጾም ጸሎት ሰይጣን መግቢያ መውጫ አጥቷል። ሽብር ውስጥ ገብቷል። አረ ሃሌሉያ! እኔ ይሰማኛል፣ ምን ጉድ መጣብኝ እያለ ነው። አረ ኢየሱስ ጌታ ነው። ሃሌሉያ!
እናንተን መፍራት በላያችን ላይ ወድቋል። እውነትሽን ነው የሚሉ ይመስለኛል። ደንግጠው የምታወራው ነገር ታላላቅ ነገር ነው፣ ሀገራዊ ነገር ነው። ቀጥሎስ በምድሪቱ የሚኖሩ ሁሉ ከፊታችሁ ሊቆሙ አይችሉም። አራተኛ አምላካችሁ ከግብፅ ሲያስወጣችሁ የኤርትራን በፊታችሁ እንዳደረቀ ዮርዳኖስ እንዳደረቀ መሻገራችሁን ሰምተን ትላለች። ወሬ ወሬ እኮ ነው። ሰምተን ልባችን ቀልጧል።
ዛሬ ሰይጣን የሚሰማው ነገር አለ። አሜን ነው ወይ? ሞትን የተመኘ ክብርን ያያል። ውርደትን የሚጠብቅ ክብርን ያያል። ለቅሶ የሚጠብቅ ደስታን ያያል። ዛሬ ከቀጠናው ላይ ሙሉ ወንጌል ለጠላት ድምፅ ይሰማል።
ሰምተን ነው የምትለው። እናንተ ሳትመጡ ሰምተን አምላካቸው እኮ የኤርትራን ባህር ከፍሎ አሻገረ፣ ዮርዳኖስን ከፍሎ አሻገረ፣ ወደ ኢያሪኮ እየመጡ ነው ሲባል ልባችን ምን አለ? ቀለጠ። አምስተኛ እንደዚህ አለች፣ አምላካችሁ አለች። ይቺ በጣም ደስ ትለኛለች። ያው ልክ እንደዚህ ፊት ለፊት የምትባሉ ሰዎች አላችሁ፣ እንዳትደነግጡ። ጎረቤት፣ ዘመድ፣ በተለይ አሕዛብ ቃል በቃል የሚላችሁ ከዚህ 21 ቀን በኋላ እየመጡ እንደዚህ ይሏችኋል፣ አምላካችሁ
ቻቻቻቻቻቻቻ።
አሁን በጣም ችግር ውስጥ ነው ያለነው። እንደ አንድ ሃይማኖት ድርጅት ተቆጥረን ሃይማኖታዊ ነገር ውስጥ ገብተናል። ክብር ይመጣል፣ ልዩነት ይሆናል። ይሄ ሃይማኖት አይደለም፣ ህይወት ነው። ኢየሱስ
ዳ እስቲ ኢየሱስ በሉ እስቲ ከዳር እስከ ዳር ልዩነት ይሆናል አለኝ ጌታ። ጠላት ነው እየመሰከረ ያለው። አምላካችሁ በላይ በሰማይ በታች በምድር እርሱ ብቻ አምላክ ነው አለ። ኧረ አሜን ነው ወይ? እሱ ብቻ ምንድን ነው? እንዴ ረዓብ ምን ሆነሻል? ያንቺስ አማልክት ያንቺስ ጣዖቶች እነሱ አምላክ አይደሉም። እነሱ አምላክ አይደሉም። የእናንተ አምላክ አምላክ ነው። ያንቺ ኢየሱስ አምላክ ነው። ያንቺ ጌታ አምላክ ነው። እስቲ church ውሰጂኝ እያሉ፣ ኧረ አንቺ ላይ ልዩነት አለ እያሉ ወደ ቤትሽ እያንኳኩ ይመጣሉ። በኢትዮጵያ ምድር ላይ ልዩነት ይሆናል። ከተጾመ፣ ከተጸለየ፣ ዋጋ ከከፈል፣ ጊዜያችን ከተሰዋ አይቀርማ አንድ ነገር መሆን አለበት።
የሆነ ነገር መሆን አለበት። አምላካችሁ አለች አሕዛብ ሴት፣ ጣዖት አምላኪ ሴት፣ አምላክ ማለትስ የእናንተ አምላክ ነው አለች። ክንደ ብርቱ አምላክ፣ ኃያል አምላክ፣ ፈዋሽ አምላክ፣ አዳኝ አምላክ፣ እልልታ፣ ጭብጨባ፣ ክብር፣ ምስጋና ይግባው። ኧረ አሜን ነው ወይ? ይገባዋል፣ ይገባዋል፣ ይገባዋል። አምላክ የእናንተ አምላክ ብቻ ነው አለች። ኧረ አሜን ነው ወይ? ከዚች ምድር ላይ ጣዖቶች ይፈርሳሉ፣ መሠዊያቸው ይፈርሳል፣ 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 ይፈርሳል። የሚወድቀው ይውደቅ። ምንም ድርድር፣ የሚወድቀው ይውደቅ፣ የሚወድቀው ይውደቅ፣ ይውደቅ። የተሸከምከው ያዘልከው የ1 ዓመት፣ የ5 ዓመት፣ የ10 ዓመት፣ የ2 ዓመት፣ የወር፣ የ3 ወር፣ የ20 ዓመት ለምን የ40 ዓመት አይሆንም? ጎልያድ በአፍጢሙ እንደተፋ ዛሬ ተግዳሮታችን ይወድቃል። ተግዳሮታችን ይወድቃል፣ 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 ይወድቃል። ኧረ አሜን። እንደዚህ ሰብኬ ከፍ አድርጊያችሁ በኃይል አሜን አስብያችሁ የእኛ ድርሻ ምን እንደሆነ ሳልነግራችሁ በትናችሁ ያው እግዚአብሔር ይጠይቀኛል። አዎ ይወድቃል፣ እውነት ነው፣ አይቀርም። የዚህ የጾም ጸሎት ፍሬ ነው። የእኛ ድርሻ ግን ምንድን ነው? ምንድን ነው የእኛ ድርሻ? ብዙ ጊዜ ድርሻችን ስለማይነገረን አዋጁ ታውጆ ሰውን ፍሬ ያጣል። ዛሬ ድርሻችንን ማወቅ አለብን። እንዲወድቅ ጎልያድ እንዲወድቅ፣ ጠላት እንዲወድቅ፣ ጨለማው እንዲወድቅ፣ በሽታ ከላያችን ላይ እንዲወድቅ፣ ያጎበጠን እንዲወድቅ፣ ያስጨነቀን እንዲወድቅ፣ የኢትዮጵያ ጠላት እንዲወድቅ ዘንዶ የእኛ ድርሻ ምንድን ነው? ከዚሁ ክፍል ላይ አንደኛ የትላንትን የእግዚአብሔር ውለታ፣ የትላንትን የእግዚአብሔር አደራረግ አለመርሳት ሁል ጊዜ። ኧረ አሜን ነው ወይ? ምንድን ነው ያልኩት? የትላንትን የእግዚአብሔር አደራረግ፣ ትላንት እግዚአብሔር በሕይወታችን ላይ ያደረገው ይብዛም ይነስም እሱን አለመርሳት። ለምን? ትላንት ከሌለ ዛሬ የለም፣ ዛሬ ከሌለ ነገ የለም። ትላንት በሕይወታችን ላይ የሆነው የእግዚአብሔር ስራ ለዛሬ አቅማችን ነው፣ ለዛሬ ጉልበታችን ነው። ይህን የምታዩት ምዕራፍ 4 ላይ ነው፣ እዛው ኢያሱ ውስጥ ምዕራፍ 3 ላይ ኢያሱ ትእዛዝ ሰጠ። ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ምን በሉ ተቀደሱ አለና ትእዛዝ ሰጠ። ያንን ዮርዳኖስን በደረቅ መንደር ምን አሉት? ተሻገሩት፣ ተሻገሩ። ምዕራፍ 4 ላይ እግዚአብሔር እንዲህ አላቸው፣ እንዳትረሱ። ስለዚህ 12 ድንጋዮችን ከወንዝ አውጡና ለመታሰቢያ አስቀምጡት። ልጆቻችሁ እየመጡ ምንድን ነው የድንጋይ ብለው ሲጠይቋችሁ አምላካችን እግዚአብሔር ዮርዳኖስን ከፍሎ አሻገረን። መቼ? ትላንት። ኧረ አሜን። ጎናቸውን ነካ፣ ትላንት አትርሳ ብሎ ትላንትን አትርሳ። ትላንት አዎ ቁልፍ ነው። ትላንት አሻገረን። ከዛስ ለነገም ደግሞ ምን ይለናል? ምን ይመጣል? ያሻግረናል። ትላንት የረዳን ነገ ምን ይለናል? እስቲ ይህን ጥያቄ በቅንነት ልጠይቃችሁ። ትላንት ማለት በዘመናችሁ ከኋላ ባለው ዘመን እንደው የእግዚአብሔር እጅ ያያችሁ፣ የእግዚአብሔር እርዳታ የሆነች ትንሽም ትብዛም ታምራት ያያችሁ አላችሁ? ምልክት ስጡ ለእግዚአብሔር። የሆነ ነገር በቃ እኔ ምስክር ነኝ የምትሉ ረድቶኛል፣ አግዞኛል፣ ትላንት።
አሻግሮኛል፣ ትላንት ከኔ ጋር ነበረ፣ አውቀዋለሁ አምላኬን የሚል ሰው አለ ወይ? እኔ እሱ ላይ ቆሜ ዛሬ ተነብያለሁ። ነገም ይረዳሃል፣ ነገም ያሻግርሃል፣ ነገም አቅም ይሆንሃል፣ ነገም ጉልበት ይሆንሃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእኛ ድርሻ ምንድን ነው? ትላንትን አለመርሳት። አንዳንድ ሰዎች ያጋጥሙኛል። ምንድን ነው? ትላንት ኮማ ውስጥ ገብተው የነበሩ፣ ሬሳ ሳጥን ተገዝቶላቸው ቀብራቸው የሚጠበቅ፣ እንደውም አንዳንድ ችኩል ሰዎች ጉድጓድ ሁሉ የቆፈሩላቸው። እውነተኛ ታሪክ ነግራቸው። ጉድጓድ ሰውየው ሳይሞት already ይሞታል እርግጠኛ ስለተባለ፣ ሐኪም ስለተናገረ፣ ከ7 ቀን በኋላ ይሞታል ስለተባለ ቅድመ ዝግጅት ተብሎ ሰው እንደው ሳይሞት ጉድጓድ ይቆፈራል። ሬሳ ሳጥን ተገዝቶ ሲጠበቁ የነበሩ፣ እግዚአብሔር ተአምር ሰርቶ ከዛ ኮማ ወጥቶ እድሜ ሰጥቶ ትዳር ሰጥቶ ልጅ ሰጥቶ ዓለም ልሞ እያኖረ፣ ቆይ ያዙኝ፣ እያኖረ የሆነ ቀን ላይ ትንሽ ጨጓራውን ሲያቃጥለው ወይኔ መሞቴ ነው፣ እግዚአብሔር ጣለኝ፣ እግዚአብሔር ረሳኝ ብል ያምርበታል? ለምን? እሱ እኮ ትላንትና ከመቃብር የወጣ ሰው ነው። ትላንት አይረሳም። የአምላካችን ውለታ ይሞግተኛል፣ አልረዳኝም፣ እግዚአብሔር አላገዘኝም የሚል ሰው እዚህ ካለ እርግጠኛ ነኝ የለም። ሁላችን እግዚአብሔር የረዳን ያገዘን ሰዎች ነን። ጉድጓዳችንን ደፍኖ፣ ድግምቱን አፍርሶ፣ ተንኮሉን አፍርሶ፣ ወጥመዱን ሰባብሮ፣ ሴራ አፍርሶ በሕይወት ያቆመን ሰዎች ነን ሁላችን። ውለታው አለብን፣ ውለታው አለብን። አባት ሆኖናል፣ እናት ሆኖናል፣ ወንድም ሆኖናል። ሃሌሉያ! ውለታው አለብን። እግዚአብሔር ፊት ያለውን ጠላት እንዲጥልልህ፣ ፊት ያለው ተግዳሮት እንዲወድቅልህ አንደኛ ትላንትናን አትርሳ። ሁለተኛ የኛ ድርሻ ምንድን ነው? እግዚአብሔር ጠላትን እንዲጥልልን፣ እግዚአብሔር ተግዳሮትን እንዲጥልልን፣ እግዚአብሔር እንዲያሻግረን የኛ ድርሻ ሁለተኛ ለእግዚአብሔር መቀደስ። እቺ የዚህ ሳምንት ዋና ድምፅ ሆና ጎልታ አይቻታለሁ። ይደጋገም ነበረ። ለእግዚአብሔር ምን ማለት? መቀደስ፣ መለየት። ወገኖቼ ወይ እዛ ውስጥ ነው ቁልፉ፣ ኃይል ያለው እዛ ውስጥ። የደከምንባቸውን ወራቶች እናውቃለን። እንዴት ከባድ ምጥ እንደሆነ፣ እንዴት የሰይጣን መጫወቻ እንደምንሆን፣ እንዴት የዓለምና የሰው መጫወቻ እንደምንሆን፣ confidence እንዴት እንደምናጣ፣ አንገት እንዴት እንደምንጠፋ። መጽሐፍ ሲናገር እኮ ጻድቅ እንዳንበሳ ያለ ፍርሃት። ወገኖች፣ የሚያቆመን ቀና እንድንል የሚያደርገን ጽድቅ፣ ቅድስና፣ እግዚአብሔርን መፍራት የእኛ ድርሻ ነው። ይሄ የእኛ ድርሻ ነው። ምዕራፍ 5 ላይ ታገኛላችሁ። ምዕራፍ 6 ላይ ቅጥሩ ሊወድቅ እግዚአብሔር ተአምር ሊሰራ አስቀድሞ ምን አደረገ? ጌልጌላ በሚባል ስፍራ ላይ ሸለፈታቸው ምን አለው? ገረዘው ይላል። ኧረ አሜን ነው። ከሸለፈት ጋር መሻገር አይቻልም። ከሸለፈት ጋር ጠላት አይወድቅም። ከሸለፈት ጋር አጋንንት ምናምን ይስቅባል። መጀመሪያ ሸለፈቱ ምን ማለት ነው? መገረዝ፣ መቀደስ፣ መለየት ለእግዚአብሔር። ኧረ አሜን ነው። እዛ ቦታ ላይ ምን አላቸው ይላል? ገረዛቸው። ሸለፈታቸው ከላያቸው ላይ ምን አለ? አስወገደው። እኔ በጣም እርግጠኛ ነኝ ዛሬ እዚህ ላይ ጫን ብዬ አልናገራቸውም። እግዚአብሔር በእነዚህ ቀናት ብዙ ሸለፈት ከላያችን ላይ ቆርጧል። ታምናላችሁ? ታምናላችሁ ወይ? በእውነት እግዚአብሔር እዚህ ቁጭ አድርጎ እስከ 10 ሰዓት ድረስ እየተነሳን እየተኛን እየተንበረከክን እኮ ምን እየሰራ መሰላችሁ? እየገረዘ እየገረዘ፣ አመሌ ጸባዬ ምን እየገረዘ፣ አመሌ ነው ተይኝ፣ የለም ተገርዘሻል። ኧረ አሜን ነው ወይ? እየገረዘ እኮ ነው እግዚአብሔር። ግርዘት ደግሞ ያማል አያምም? አዎ፣ ወንዶች እንግዲህ ተገርዘዋል፣ ሴቶች የለም፣ እሱ ህገ ወጥ ነው። ኧረ አሜን። ግርዘት ምን ይላል? ቁስል ነው፣ ያማል። እዚህ እያመመን እያማጠን እየደከመን ጉልበታችን እንትን እያለን ቢሆን እኛ አልገባንም እንጂ ከላያችን ላይ፣ አሜን፣ ኧረ አሜን ነው ወይ? የሆነ ነገር አሜን። ስድብ ካለ ከአፋችን ላይ፣ ኮተት ካለ ከላያችን ላይ፣ እግዚአብሔር የማይከብርበትን ህይወት ከርትፎ ከርትፎ ከርትፎ፣ ኧረ አሜን ነው ወይ? እግዚአብሔር ግርዘት እያደረገ ነው እዚህ ቤት። የኛ ድርሻ ለእግዚአብሔር መቀደስ። እንደው ምዕራፍ 3 ላይም ቅድም በጨረፍታ ነግሬያችኋለሁ። ነገ እግዚአብሔር በፊታችሁ ተአምራት ያደርጋልና ምን በሉ? ተቀደስ። ነገ ተአምር አለ። ዛሬ አንተ ምን በል ነው? ተቀደስ። የኛ ድርሻ። ሶስተኛ፣ ይችን በደንብ ስሙኝ፣ የብዙ ሰው ትግል ስለሆነች ከምንምና ለማንም አድልቻ አይደለም የምናገረው፣ በመንፈስ ነው የምናገረው። በመንፈስ የሚሰማኝ ብቻ ነው በቅንነት የሚረዳኝ። ሶስተኛ፣ ለእግዚአብሔርና ለዘመኑ ላስቀመጣቸው መሪዎች በፍጹም ልብ መታዘዝ። ይሰማል። ለማንና ለማ? ለእግዚአብሔርና በዘመናት መካከል እግዚአብሔር ላስቀመጣቸው መሪዎች አቤት መታዘዝ የኛ ድርሻ ነው። ነገ ጠላት እንዲወድቅ፣ ነገ ተግዳሮት እንዲወድቅልን ይሄ የኛ ድርሻ ነው። የቤተ ክርስቲያን መሪዎች መታዘዝ፣ ለአገልጋዮቻችን መታዘዝ፣ ምንም የምንቃወም እንኳን ብንሆን በአንዳንድ ድርጊቶች ለሀገር መሪዎችም ምን ማለት መታዘዝ። ይሄ እግዚአብሔር ከሕዝቡ የሚጠብቀው ነው። መጽሐፍ ቅዱሳዊ ነው። ይሄ ቅጥር የወደቀው ዝም ብሎ አይደለም። ቀላል እንዳይመስላችሁ፣ ከባድ ነገር ነው የገጠማቸው። ግን ህዝቡ ለመሪያቸው ለኢያሱ በፍጹም ልብ ነው የታዘዙት። እኔ ግርም ነው ያለኝ ሳነበው፣ እንደዚህ አይነት መታዘዝ በፍጹም። ሁኑ የሚላቸው ውደቁ ሲላቸው ይወድቃሉ፣ ተነሱ ሲላቸው ይነሳሉ፣ ግቡ ሲላቸው ይገባሉ፣ ውጡ ሲላቸው ይወጣሉ። አንተ ማነ ከየት መጣ የሚባል ነገር የለም፣ የለም። መታዘዝ በፍጹም ልብ። የሚገርም ነው። ቅድም ነው ከምዕራፍ 1 ጀምሮ ነው ሰውየው ማዘዝ የጀመረው። ተነስ፣ የ3 ቀን ስንቅ ያዙ ትወጣላችሁ። እሺ፣ 6 ቀን በየቀኑ ይሄንን ቅጥር ትዞራላችሁ። ተመልከቱ እንግዲህ ቅጥር ማለት የከተማ ቅጥር ነው። የዛ ዘመን ቅጥር ልክ ከተማው መሃል ላይ ካለ ዙሪያው ይገነቡታል። ማማ ይሰሩና ጉበኛ የሚባል ሰው ያስቀምጣሉ። ያ ጉበኛ ከሩቅ ጠላትን ካየ ሪፖርት ያደርጋል። አኗኗራቸው እንደዛ ክብ ነው። በጣም ትልቅ ነው። አሰልቺ ነው። አድካሚ ነው። እግር ያዝላል። ቢሆንም ግን ለመሪያቸው ለኢያሱ እሺ፣ እግዚአብሔር ያክብራችሁ። እስቲ እሺ በሉ አንዴ። እሺ። ስንት ቀን? 6 ቀን። በየቀኑ ምን በሉ? ዙሩ። እሺ። እኔ ጩሁ እስክላችሁ እንዳትጮሁ። እሺ። መለከት ንፉ እንዳትነፉ። እሺ። እግዚአብሔር ይሄን እሽታ በውስጣችን ያስገባ። ኧረ አሜን ነው ወይ? መታዘዝ ከመስዋዕት ይበልጣል፣ ይበልጣል። ሺህ መስዋዕት ከሚቀርብ መታዘዝ ይበልጣል። ለእግዚአብሔር መታዘዝ፣ ለሚመለከታቸው ምን ማለት መታዘዝ። ጭራሽ ሰባተኛው ቀን አላቸው። አድካሚ ይሄ ነው። በጣም የሚያደክመው የሚያለፋው እዚህ ነው። በሰባተኛው ቀን አላቸው ይሉታል። ሰባት ጊዜ ትዞሩታላችሁ። በጌታ በኢየሱስ ስንት ጊዜ? ሰባት ጊዜ ትዞራላችሁ። ከዛስ ጩሁ ስላችሁ ትጮኻላችሁ። እኔ ካላልኳችሁ እንዳትጮሁ፣ ስነ ስርዓት። እሺ። ኧረ አሜን። ሶስተኛ፣ ለእግዚአብሔር መሪዎች፣ ለሀገር መሪዎችና ለቤተክርስቲያን መሪዎች በጊዜው ላስቀመጣቸው በፍጹም ልብ መታዘዝ የኛ ድርሻ። አራተኛውና የመጨረሻው፣ ይሄ ሁሉ ሆኖ አራተኛው ከሌለ ድካም ነው። አራተኛ የኛ ድርሻ ምን እንዲሆን እያልኩ ነው? ተግዳሮት እንዲወድቅ፣ የጠላት ቅጥር እንዲወድቅ፣ የከበደን እንዲወድቅ፣ የጨነቀን እንዲወድቅ፣ መውደቅ ያለበት እንዲወድቅ፣ ጎልያድ እንዲወድቅ፣ የሚወድቀው እንዲወድቅ፣ አራተኛ ከኛ የሚጠበቀው ማመን። ኧረ አሜን። እምነት ቁልፉ የመጨረሻ ቃሌ እምነት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። መጽሐፍ ቅዱስ። ብዙ ጊዜ ኢትዮጵያውያን የመጸለይ ችግር የለብንም። እግዚአብሔር ረድቶናል።
ምናልባት ብዙዎች ግራ ሊገባቸው ይችላል። 21 ቀን ምናምን ሲባል ከኢትዮጵያ ውጭ ያሉ ሰዎች በተለይ እንዲህ ስራ የላቸውም እንዲህ ምንድን ነው ምናምን ሊሉ ሁሉ ይችላሉ። አልገባቸውም። ጥሩ ነው፣ እግዚአብሔር ረድቶን ኢትዮጵያውያን። ግን እኔ የማየው ክፍተት ትንሽ የእምነት እጥረት አለብን። ይሄ በአገልግሎታችን ምናየው እዚህ ጋር ጸልየንለት ሰው ብሎ ጉሮሯችን ደርቆ ላባችን አፍስሶ ጸልየን አሜን ብሎ ማመን ሲገባው ዞር ብሎ ደግሞ ነቢይ ሰለሞን አንተም ጸልይልኝ ይላል። ይሄ ጤነኝነት ነው ነው ወይ? እዚሁ እኮ ጸልዮለት እኮ እዛው አለማመን። ከኔ ጋር ናችሁ? ካልዳሰስከኝ፣ እጅን ካልቀባኝ እነዚህ እኮ ውጭ ያሉ ሰዎች መጫወቻ ያደረጉን ዘይት እየሸጡ ጨው እየሸጡ ከኔ ጋር ናችሁ ወይ? ውሃ እየሸጡ እኮ የሚያንከራትቱን አለማመናችንን ስላወቁ መነካካ ስለምንወድ እዛም ሰፈር ስለነበርን ጠበል ስለለመድን ውሃ ይሸጡልናል፣ ጨው ይሸጡልናል። ምን የማይሸጡት ነገር አለ? ምናምን ይሸጡልናል። በቃ ሽንኩርት ቢገባ ወጥ ነው የሚሆነው አልኳችሁ። አዎ እንደዚህ መጭበርበር ውስጥ የገባ ነው ያለማመን ነው። ዛሬ ግን በእምነት እንወጣለን፣ በእምነት እንወጣለን። ኢያሪኮ ይፈርሳል፣ ቅጥሩ ይወድቃል፣ ዘንዶ ይወጋል። እስቲ እምነት በሉ፣ እስቲ እምነት። መጽሐፉ እኮ ለነገሩ ዘግቶታል። ምን ብሏል? የጸለያችሁትን ጸሎት እንደሆነ በእምነት ምን በሉት? ቁጠሩት። ጸልየ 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 ስትነሳ ሆኗል ብለህ ማህተም መተህ ሂድ እንጂ ጸልየ ጸልየ ስትጨርስ ነገም እቀጥለዋለሁ አትበል። ኧረ አሜን። እስቲ ሆኗል በሉ። ሆኗል። ኧረ አሜን። ጸሎትን የሚሰማ አምላክ በሰማይ አለ። ዛሬ እግዚአብሔር አለማመናችን ይርዳው። እዚህ ቦታ ላይ በጣም ያስተዋልኩት እምነታቸውን ነው። የኢያሱን እምነት አየው፣ የሰዎቹን እምነት አየው። እሺ ኢያሱስ ነው ቀጥታ ከእግዚአብሔር እየሰማ ስለሆነ እምነቱ ሊጨምር ይችላል። ሰዎቹ ጩ ሲባል ው ው ስትል ይፈርሳል ተብሎ ው፣ ኧረ አሜን፣ ው ሲል እንደሚፈርስ ነው የሚያምኑት። በቃ የሚያውቁት እኔ ጮኻለሁ ቅጥሩ ይፈርሳል። አቤት እምነት! ኧረ አሜን ነው ወይ? ከመቼ ጀምሮ ነው በጩኸት ግንብ የሚፈርሰው? ይሄ እኮ ሞኝነት ይመስላል። ይሄ መዞር ማዟዟር እንዴ ግራ ነው የሚያገባው። ግን እምነት ውስጣቸው ስላለ ስንጮህ ቅጥሩ ምን ይላል? ይፈርሳል። ጥርጥር አለው? ጥርጥር አለው ወይ? የለም፣ ይወድቃል። ስለዚህ ጩ መጮህ ነው። ኧረ አሜን። ዛሬ የሚያምኑ ሰዎች በጌታ በኢየሱስ ስም የዘመናት ነገራቸው ይፈታል። አማኝ አለው ይፈታል። ትልልቅ በሽታዎች ይወድቃሉ። ከሐኪም በላይ የሆነ ይወድቃል። ከመንግስት አቅም በላይ የኢትዮጵያ ችግር ይወድቃል። ከሰው አቅም በላይ የሆነ ይወድቃል። እስቲ አንድ ጊዜ ይወድቃል በሉ እስቲ። ኧረ አሜን ነው ወይ? እኛ ትላንትና እንርሳ፣ እኛ ለእግዚአብሔር እንቀደስ፣ እኛ እንታዘዝ፣ እኛ በእምነት እንውጣ እንጂ መውደቁ አይቀሬ የተረጋገጠ ጉዳይ ነው። ኧረ አሜን ነው ወይ? ክብር ለማን ይሁን? ክብር ለማን ይሁን? ክብር ለማን ይሁን? 2 ደቂቃ እንድታሰላስሉ ጊዜ ልስጥና እንጸልያለን። ምንድን ነው ጊዜ የሚሰጣችሁ? ምንድን ነው ዛሬ የአንቺ ተግዳሮት? አስቢ። አሁን ጻፊ፣ ወረቀት ላይ ጻፈው። የኔ ተግዳሮት ይሄ ነው፣ ዋና ተግዳሮቴ እንዲወድቅልኝ ፈልገው ይሄ ነው ብለሽ ጻፊ። ወይም ባይምሮ አስቡ። ምንድን ነው የኢትዮጵያ ተግዳሮት ብላችሁ ታስባላችሁ? ሁላችን አመለካከት ላይ ምንድን ነው ተግዳሮቱ? የቤተ ክርስቲያናችን ተግዳሮት ምንድን ነው? የህይወታችን የትዳራችን ተግዳሮት ምንድን ነው? አስቡትና ዛሬ ይወድቃል። እጃችሁን ከፍ አድርጉ፣ አይናችሁን ጨፍኑ። ሮባ ዲካስ ታቫዲካ ሮባሳ።
የኛ መጠራት የዓለም ገንዘብ ተሰብስቦ ሊመጥነው የማይችል አምላካዊ መጠራት እንደተጠራ ነው።
እግዚአብሔር ምስክሬ ነው። ፊታችሁ የቆምኩት ተወራርጄ ነው። ማይዘጋ ሰማይ እናንተ ላይ ይከፈታል። አለቀ።
እግዚአብሔር ያዘጋጀልህ ነገር አለ። አንተ ላይ የተሰሩ የጨለማ ኃይል እግዚአብሔር መታው፣ እድሳት ይሆናል። እግዚአብሔር በክብር ይጎበኝሃል።
ኢየሱስ ማንነቱን ቢኖረው ባይኖረው ቢያምር ባያምር በማንነቱ ትወደዋለህ። ስለተሳካ ስላልተሳካ አይደለም፣ ስለሞላ ስላልሞላ አይደለም። ለሰማይ መንግስት ትወደዋለህ።